ሰላም ሰላም፣ ዛሬ ስለ ሚስጥራዊ ሰውዬ ወይም በቅጽል ስሙ የታውሬድ ሰው በመባል ስለሚታወቀው፣ ማለትም ከዚህ በፊት በነበረው ክፍለ ዘመን በጣም አስገራሚና ሚስጥራዊ ነገር ነው የምናየው። ወደዛ ከመሄዳችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe እና like ማድረጋችሁ እንዳትረሱ። ሰውየው ከሌላ ነገር ብቅ ያለ ሰው ነው። እስከ ዛሬም ድረስ ማንነቱ አልታወቀም። ምናልባትም ማንነታቸው ያልታወቁ ብዙ ሰዎች ሊኖሩ ይችላሉ። ነገር ግን ይሄኛውን ታሪክ ለየት የሚያደርገው ከታውልሬድ የመጣው ሰውዬ ከምድር ላይ ከማይገኝ ቦታ ነው። ልክ እንደ መንፈስ ወይም ፊልም ላይ እንደምንመለከተው እንደ time traveler። የዛሬም ቪዲዮ በዚሁ መሳጭ ታሪክ ላይ ያውጠነጥናል። ይሄኛው አስገራሚ ታሪክ የተከሰተው ጃፓን ውስጥ ሲሆን ሰውየው የታየው በ1954 በቶኪዮ ውስጥ በሚገኘው ሃኔዳ airport ነው። በዛን ቀን ከ Europe የተነሳው አንድ plane ተሳፋሪዎችን ይዞ ወደ ጃፓን ይሄዳል። ከዛም ልክ plane ኑን ካረፈ በኋላ ተሳፋሪዎቹ ወደ ኤርፖርቱ አስተናጋጆች እቃቸውንና ፓስፖርታቸውን ለማሳየት ይሄዳሉ። በዚህ ጊዜ ነው እንግዲህ ሰዎቹ ሚስጥራዊውን ሰውዬ ልብ ብሎ የተመለከቱት። በመጀመሪያ እይታ ከመጠን በላይ የሚያጠራጥር ነገር ባይኖረውም ትንሽ የሚሆን ትኩረት መሳቡ አልቀረም ነበር። በመካከለኛ እድሜ ላይ የሚገኘው ሚስጥረኛው ሰውዬ አሪፍ ልብስና ጺም የነበረው ሰው ሲሆን ኤርፖርት ውስጥ ለሚሰሩ ሰራተኞቹም ወደ ጃፓኑ ለቢዝነስ ወይም ለንግድ በዚህ ዓመት ለሶስተኛ ጊዜ መምጣቱን ይነግራቸዋል። ሁሉም ነገር እንደ normal እየሄደ ነበር፣ ልክ ኤርፖርት ውስጥ የሚሰራው መርማሪ ከየት እንደመጣ እስኪጠይቀው ድረስ። ከዛም ሲጠይቀው ሰውየው ታውልሬድ ከሚባል ሀገር እንደመጣ ይነግረዋል። እንደሱ አገላለጽ ከሆነ ሀገሩ የሚገኘው በፍራንስና በስፔን መካከል የሚገኝ ሀገር ነው። ነገር ግን በገሃዱ ዓለም ላይ እንደዚህ የሚባል ሀገር የለም። ከመርማሪውም ጋር አብዛኛው ንግግር በ French ሲያወራ ነበር። ነገር ግን በተጨማሪም ጃፓንኛና ሌላም ቋንቋዎችን ያውቅ ነበር። Wallet ኡም ሲፈተሽ የብዙ የተለያዩ የ European ሀገራቶችን ብር ይዞ ነበር። መርማሪዎቹን በጣም ግራ ሊያጋቡ የቻለው ነገር ደግሞ ፓስፖርቱን ወስደው ሲመለከቱ እና ሀገሩን ሲያዩት የታውሬድ ሀገር ነዋሪ ነው የሚለው። በየገጹ ላይም የሌላ ሀገራት የቪዛ ማህተም አለበት። ይሄ ማለትም ሰውየው ብዙ ሀገራት ላይ ሲጓዝ እንደነበረ ያሳያል። እናም ከዚህም በፊት ጃፓን እንደጎበኘ ያረጋግጣሉ። ሰውየውም የታውሬድ መንጃ ፍቃድ እንዳለውም ይደርሱበታል። ይህን ሁላ ነገር አጣርተው ከጨረሱ በኋላ ሚስጥረኛው ሰውዬ ከአንድ የጃፓን company ጋር ስብሰባ እንዳለው እና በጣም እንደሚቸኩልም ይነግራቸዋል። ነገር ግን መርማሪዎቹ ለ company ው ሲደውሉ ከዚህ በፊት ስለ ሰውየውና ስለሚወክለውም company ሰምተው እንደማያውቁ ለመርማሪዎቹ ይነግሯቸዋል። እሱም ብቻ ሳይሆን በስብሰባውም ጊዜ ለማደር ቦታ የያዘበት ሆቴልም እንደዚህ የሚባል ሰው እንዳልመዘገቡ ለመርማሪዎቹ ይናገራሉ። የባንክ book ኡንም ሲመለከቱ እንደዚህ አይነት የሚባል ባንክ አለመኖሩን ያረጋግጣሉ። ሚስጥረኛውም ሰውዬ የሁሉንም ሰው ጥርጣሬ ሲያይ እየሳቀ ነበር ጥያቄያቸውን እየመለሰ የነበረው። ምክንያቱም ሰውየው መርማሪዎቹም ሆነ የኤርፖርቱ ሰራተኞች prank እያደረጉት ወይም እየቀለዱበት እንደሆነ እርግጠኛ ስለነበር። ነገሩንም ሲደጋግሙበት በጣም እየተናደደ ምን ማለት ፈልጋችሁ ነው እንደዚህ የሚባል ሀገር የለም የምትሉኝ ይላቸዋል። ከዛም መርማሪዎቹ የዓለምን ካርታ ይሰጡታል። ወዲያውኑም በፍራንስና በስፔን መካከል የሚገኘው ሀገር ታውሬድ ሳይሆን አንዶራ እንደሚባል ያሳዩታል። በዚህም ጊዜ ሰውየው በንዴት አንዶራ የሚባል ሀገር እንደሌለ ነገር ግን ታውሬድ የሚባል ሀገር እንዳለ እሱም ከዛ እንደመጣ አስረግጦ ይነግራቸዋል። መርማሪዎቹም ነገሩ ተጣርቶ እስኪያልቅ ድረስ ሰውየው ከኤርፖርቱ ብዙም ያልራቀ ሆቴል ወስደው በከባድ security guard ተጠብቆ እንዲቆይ ያደርጉታል። በዚህም ሁኔታ ሌሊቱን ሙሉ እየተጠበቀ ቢያድርም ከተዘጋጀለት ክፍል ማንም ሳያየው እና አጠፋፉ ባልታወቀ መልኩ ሊጠፋ ችሏል። እሱም ብቻ ሳይሆን ሁሉም document ኦቹ ማለትም ኤርፖርት ውስጥ ወደሚገኝበት የመርማሪዎቹ ክፍል ውስጥም ሁሉም የእሱ ፋይሎች ከሱ ጋር አብረው ሊጠፉ ችለዋል። ልክ ምንም እንዳልተፈጠረ ነገር ከነደብዛው ተሰውሯል። ምናልባትም መጣውበት ወዳለው ታውሬድ ተመልሶ ይሆናል። እስካሁንም ድረስ ይህ ምስጢረኛ ነገር ሊፈታ አልቻለም። እናንተስ ምን ይመስላችኋል? ቪዲዮ ከተመቻችሁ ደግሞ ቪዲዮ like እና subscribe ማድረጋችሁ እንዳትረሱ።